እንዲሁ የትምህርት መርሃ ግብር አለ። ሌሎች ያልመጡ ወንድሞች እህቶችን በመጋበዝ እንድትተባበሩን በቤተ ክርስቲያን ስም እንጠይቃለን። የዕለቱ መምህራችን ቅድም ሊቀ ካህናት እንዳስተዋወቁን መጋቤ ሐዲስ ልዑለ ቃል አካሉ ይባላሉ። የብፁዕ ወቅዱስ አባታችን ጸሐፊና እንዲሁም ሲያትል ዋሽንግተን ውስጥ የሚገኘው የክብረ ቅዱሳን መድኃኔዓለም ቤተ ክርስቲያን አስተዳዳሪ ናቸው። አምላካችን ለመምህራችን የሚናገሩበትን ጥበብ እኛ ደግሞ ሁላችንም የምናስተውልበትን ልቦና ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አባታችን ብፁዕ አቡነ ዲሜጥሮስ፣ የተከበሩ ክቡር ሊቀ ካህናት ምሳሌ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ክርስቶሳውያን ወገኖች ክርስቲያኖች፣ አባቶችና እናቶች፣ ወንድሞችና እህቶች፣ በአባታችንና በአምላካችን በእግዚአብሔር ስም እንደምን ዋላችሁ? የምስጋና ጌታ የክብር ባለቤት እግዚአብሔር ሁላችንንም ጠብቆ ከክፉ ነገር ሁሉ አድኖ ይህን የተወደደ ሰዓት ስለሰጠን ክብር ምስጋና አምላክ መባልና ስግደት ለእግዚአብሔር ይሁን። እግዚአብሔር ቸር ስለሆነ ሁላችንም ስላገናኘን ክብሩ ይስፋ። ለብርሃነ ልደቱ ለብርሃነ ጥምቀቱ እንኳን እግዚአብሔር በሰላም አደረሳችሁ። እንዲሁም ደግሞ የእመቤታችን በዓል ደርሶ ለሱ እየተዘጋጀን ነው። ለዚያም ለእመቤታችንም የበረከት በዓል እግዚአብሔር በሰላም በጤና እንኳን አደረሳችሁ። ዛሬ በእኛ ሀገር ስንት ቀን ነው? አቤት 18 ነው አይደል? በጣም ጥሩ። በ18 ምንድን ነው የምናስበው? አቤት ነው። ትናንትና ማን ነበር? ኧረ አይደለም፣ ክብረ በዓል እንጂ አለን አይደል? ሰሞን የሆነ ክብረ በዓል
እስጢፋኖስ።
አይ አይደለም፣ ሁሉም አይ ለእመቤታችን ድግስ ነው ዝክር ያዘጋጃችሁት።
እስጢፋኖስ።
ጊዮርጊስ መቼ ነው? አቤት
ዛሬ።
ዛሬ ስባራ አጽሙ የሚባለው ቅዱስ ጊዮርጊስ መታሰቢያ ቀን ነው። እኔም እንደናንተ ረሳው ነበረ። ነገር ግን ምን መሰላችሁ፣ አንዳንድ ጊዜ ቤተ ክርስቲያን ብዙ ነገሮች እንዳንረሳ የሰራቻቸው ብዙ ነገሮች አሉ። ያም ምንድን ነው? ሁልጊዜ የምንማረው ነገር በይበልጥ ስለ ክርስቶስ ስንማር ስለ ክርስቶስ ወይ የተከፈለውን ዋጋና የከፈሉትን ሰዎች ሕይወት እያየን ስንማር ነገሮች ሁሉ የሚያነሳሱ ጉልበት የሚሰጡ ናቸው እና ዛሬ በጣም የሚገርም አንዳንድ ነገሮችን በነገራችን ላይ የኔ ነገር ትምህርት የምመርጠው አቡነ ዘበሰማያት ካለቀ በኋላ ነው እና አድነነ ሕዝበከ እየተባለ ዝም ብዬ እዚያ ሲሄድ አይምሮ እንዲህ ሲያረባ ጸሎቱን ልጨርስ በሕግ አምላክ ስለው ሲመጣ እዚያ በኋላ ስቆም ምን ስል ቆይቼ መጨረሻ ላይ በቃ ኪዳኑ አልቆ ምን አንዳንድ ነገር እንዲህ እንዲህ ስንል እንደው ዝም ብሎ ይሄ የጊዮርጊስ ነገር ትዝ አለ እና በአጋጣሚ በዚያ ዙሪያ ደግሞ አንድ ትምህርት አዘጋጅቼ ነበር በመጽሐፍ ላይ እና ይህ ነገር በብዙ መንገድ እኛን የሚመለከት ነገር ነው ብዬ ስላሰብኩ እሱን ነው የምንማረው። እና ዛሬ የምንማረው ስለ አክሊል ነው። ስለ አክሊል ነው የምንማረው። የትምህርታችን ርዕስ የሚለው ልዩ አክሊል ነው የሚለው። ምን ይላል ርዕሳችን? እስኪ ሁላችሁም ከኋላ ያላችሁ ወደዚህ ነው። ሁላችሁም ተነሱና ነው ወደዚህ። ከአቅም በላይ የሆነ ምክንያት የሌላችሁ ከሆናችሁ ሁላችሁም ወደዚህ ነው። በደንብ ማየት ፈልጋለሁ። እንደውም እዚህ ከካህናቱ ጀርባ፣ ከሊቀ ካህናት ጀርባ፣ ከሊቀ ካህናት አጠገብ አባታችን ጎን እዚህ እናንተም እንደዚሁ በደንብ እንዳያችሁ። ወደዚያ መብራቱ ስለሌለ መሰለኝ አይታየኝም። በደንብ በደንብ ወደዚህ ነው። በደንብ ወደዚህ በደንብ በደንብ በደንብ። ወንበር ሲሞላ እኮ ነው ከኋላ የሚቆመው። ስለ ትህትና ነው ደግሞ አንዳንድ ጊዜ የሚቆመው።
በጣም ጥሩ። በደንብ እንዳያችሁ እግዚአብሔር ያክብራችሁ። አንድ ነገር ልንገራችሁ፣ እግዚአብሔር በጣም ቸርና ባለጸጋ ስለሆነ የሚሰሙትን የሚሰማ የሚያከብሩትን የሚያከብር አምላክ ነው። ስለዚህ ለእግዚአብሔር ስምና ለእግዚአብሔር ቃል የምንሰጠው ክብር እኛም እንድንከብርበት ምክንያት ይሆናል። ስለምንድን ነው ዛሬ የምንማረው አልኳችሁ? ስለ አክሊል ነው የምንማረው። አክሊል ስለ ዘውድ ነው የምንማረው። ዘውድ ታውቃላችሁ አይደል? አሁን የተናፈቀ ስርዓት ነው በሀገራችን ዘውድ አይደለም? የታባቱን ውደቅ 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 ውደቅ፣ ተማሪውም ወታደሩ ምኑም በለው በለው ብሎ መቼም እኛ መጣል ጎበዞች ነን ታውቃላችሁ አይደል? ለመጣል ማንም አይችልንም። ነገር ግን መልሰን የጣልነውን ለማንሳት አቅም የለንም። ምክንያቱም አቅማችንን በሙሉ በመጣል ነው የምንጨርሰው። እዚያ መልሶ እንደገና ለማስቀመጥ አይሆንልንም። እና ስለ ዘውድ እናውቃለን። አክሊል፣ ዘውድ፣ እነዚህ ነገሮች ተመሳሳይ ነገር ያላቸው ናቸው እና አክሊል በጣም አስፈላጊ ነገር ነው። እስኪ ክብር የማይፈልግ እዚህ ውስጥ ካለ እንደው በእጁን ያሳየኝ። እንደው ክብር የሚባል ነገር አልፈልግም የሚል ሰው አለ? እንደው አንተ መጠየቅህ ራሱ አሁን ከሚገባው ላይ አክብሩኝ ብለን እንጣላለን እንጂ እንዴት ክብር የማይፈልግ ሰው ሊኖር ይችላል? ዛሬ በዚህ ሰዓት እዚህ መጥታችኋል። በኑሯችሁ በክርስትናችሁ ደግሞ ብዙ ነገር ታደርጋላችሁ። ገንዘብ የምትሰጡ አላችሁ፣ ጊዜያችሁን የምትሰጡ አላችሁ፣ የምትጾሙ አላችሁ፣ የምትጸልዩ አላችሁ፣ የምትሰግዱ አላችሁ። እንደዚሁም ደግሞ መከራ ሲመጣባችሁ የምትታገሱ አላችሁ፣ ስትሰደቡ የምትታገሱ አላችሁ፣ ስትነወሩ የምትታገሱ አላችሁ፣ በጎ አድርጋችሁ ስትረገሙ ዝም የምትሉ ትኖራላችሁ። ይህ ሁሉ ነገር ለምን ይመስላችኋል? አቤት ምንድን ነው ዋጋችን? አቤት አንዳንድ ጊዜ በእውነት እኮ ዋጋ የሚያስረሳ ችግር አለ። እንኳን በዓለም በቤተ ክርስቲያን ውስጥ ራሱ ዋጋ የሚያስረሳ። ምን ቀን ነው ካህን የሆንኩት? ምን ቀን ነው ጳጳስ የሆንኩት? ምን ቀን ነው ቤተክርስቲያን አገልጋይ የሆንኩት? እኛ አካባቢ የሚፈጠር ነገር አለ። በቃ በዚያም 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 በረዶ ሲፈስ የመድኃኔዓለም ያለ ምንልበት ጊዜ አለ። ዛሬ የምናስበው የእግዚአብሔር ሰው ቅዱስ ጊዮርጊስ የሚያስተምረን ብዙ ነገር አለ። እንዲሁም እግዚአብሔር ለወዳጆቹ ያዘጋጀው ክብር ምን እንደሆነ ዛሬ ባነሳሁላችሁ ልዩ አክሊል በሚለው ርዕስ ስር ብዙ ነገሮችን እንዳስሳለን። ብዙ የሚደክሙ ሰዎች በጣም ብዙ ዋጋ አላቸው። ዘዘርአ ሰብእ የዐርር ነው ያለው ቅዱስ ጳውሎስ። ሰው የዘራውን ነው የሚያጭደው ነው። በጥቂት የዘራ ጥቂት ነው የሚያጭደው፣ በብዙ የዘራ ብዙ ነው የሚያጭደው። አንዳንድ ሰዎች አሉ የዋሆች፣ ሁሉም ሰው በእግዚአብሔር ፊት እኩል ዋጋ የሚያገኝ የሚመስላቸው አይደለም፣ አይደለም። ያ ቢሆን ኑሮ ሙታን ሲነሱ አንዱ እንደ ኮከብ፣ አንዱ እንደ ፀሐይ፣ አንዱ እንደ ጨረቃ እያበራ ባልተነሳም ነበር። እያንዳንዱ እንደ ሃይማኖቱ ጽናት፣ እንደከፈለው ዋጋ፣ እንዳሳየው ፍቅር ይልቁን የኛው ስራ ውስን ነው። ነገር ግን እግዚአብሔር የሚያየው ተነሳሽ ሕሊናችንን ነው፣ ቁርጥ ሕሊናችንን ነው። ለስሙ ልንከፍለው የወሰነውን ዋጋ ነው የሚያየው። በዚያ መሰረት ነው አስበ ቅዱሳን የሚዘጋጀው። ስለዚህ ዛሬ በቤተ ክርስቲያን እጅግ በጣም ከአእምሮ በላይ የሆነ ስቃይ እየደረሰበት ነው። አንዳንድ ጊዜ ይገርማችኋል። እኛ ሰዎች በጣም የክርስትናን ትርጉም ብዙ ጊዜ ነው የምንረሳው። ይበልጥ እንደው ጥሩ አድርገንማ ካልተመሰገን እንደው ቁንጥጫው፣ ግልብጫው፣ ስድቡ ከዚያም በላይ እንደው ከአንተ እበልጣለሁ የሚል ከመጣ በጣም ነው የምንናደደው። ግን በእውነት የሚያናድድ አይደለም። በትክክል የአባቶቻችንን ሕይወት ካየን ከጌታችን ከኢየሱስ ክርስቶስ ጀምሮ የእሱን ተከታዮች የሐዋርያትን፣ የሐዋርያውያን አበውን እዚያም የሰማዕታትን ዘመን ስናስብና እስካሁንም ለቤተ ክርስቲያን ጠቃሚ ስራ ሰርተው የሚያልፉትን በእርሱ አሰር የእሱን አሰር የተከተሉትን የቅዱሳን ሕይወት ስናይ በጣም የሚገርም ሕይወትን ያሳለፉት።
ቅዱስ ጊዮርጊስ ዛሬ በምንድን ነው የምናስበው? ዝሮተ ምንድን ነው? ዝሮተ አጽሙ ነው አይደል የምንለው? አካሉን ሳይቀር ፈጭተው ማለት ነው። ምንም የሰራው ወንጀል የለም። ስልጣኑን ትቶ የሄደ ሰው የአባቱን ስልጣን ሊጠይቅ ሄዶ በክርስቶስ ስም ላይ የሚደረገው ነውር በጣም ስላናደደው ለስልጣኑ አቤት ማለት ትቶ ስለ ክርስቶስ ስም መከራከር የጀመረ ሰው ሰማዕቱ። በዚያ ምክንያት ሲታገል ጌታ ከሱ ጋር ስለሆነ አልጥለዋሉ። ቢታገሉት አልጥለዋሉ። ቢታገሉት ብዙ መከራ ደረሰበት። መጨረሻ ላይ ድብዛውን ለማጥፋት አካሉን ሰባብረው እንዳቃጠሉትና እንደበተኑት ነው የቤተክርስቲያን ትውፊትና ገድሉ የሚነግረን። ግን እግዚአብሔር ከሰባሪዎቻችን ሁሉ አቅም በላይ አቅም ያለው ሰውን ከመሬት ትቢያ አንስቶ የሰራ አምላክ ስለሆነ ሰማዕቱን እንደገና የበተኑት ቤታቸው ሳይገቡ ወንበራቸው ላይ ሳይቀመጡ በራቸው ላይ ቆሞ ኢየሱስ ክርስቶስ ጌታውና መድኃኒቱ እንደሆነ እንዲመሰክርላቸው አደረገ። ወአናቅጸ ሲኦልኒ ኢይሄይልዋ፣ ክፉ ሰዎች፣ የሲኦል በሮች፣ ክፉ አድራጊዎች ሁሉ የማይችሏትን ቤተ ክርስቲያን ጌታ የመሰረተው በእንደዚህ አይነት ሁኔታ ነው። እና ስለ አክሊል ነውና ብዙ እናያለን ያልኩት የክብረ ሰማዕታትን ነው የምናየውና በዚያ ውስጥ ሁላችን የተዘጋጀልን ነገር እንድንማር ነው ማስበው። እግዚአብሔር ፈቃዱ ይሁን። ቅድም መምህራችን እንዳሉ እግዚአብሔር ባለጸጋና መምህር ነው። እሱ ራሱ ያስተምረን። በእውነት እግዚአብሔር ቸር ነው። ለምን እንደመጣችሁ ያውቃል። እኔ አላውቅም። እያንዳንዳችን በምን አይነት ፍቅርና ፍላጎት እንደመጣን የሚያውቀው እግዚአብሔር ነው። እንደ ረሃባችን ነው እግዚአብሔር ማዕዱን የሚያቀርብልን። እንደ ፍላጎታችን፣ እንዳለን ፍላጎት፣ እንደ appetite ኣችን ነው በውስጣችን ላይ ሕይወታችን የሚያጠግብ ማዕድ የሚሰራው። ስለዚህ ስለ አክሊል ስንማር ዛሬ ቅዱስ ጊዮርጊስ መክብበ ሰማዕት በአደባባይ አጽሙ የተበተነበት መከራንም የተቀበለበት ቀን ስለሆነ የክብር አክሊልንም በመጨረሻ ሚያዝያ 23 ቀን ስለተቀዳጀ ያን እያሰብን የምንማረው ነው የሚሆነው። ልዩ አክሊል ማለት እንዳልኳችሁ ቅድም አክሊል ካህናት ስጋው ደሙ ለማክበር ከላያችን ላይ የሚያደርገው አክሊል አለ። ስጋው ደሙ ለማክበር ነው። ጳጳሳት ራሳቸው ላይ የሚያደርጉት አክሊል አለ፣ ዘውድ አይነት ነገር ነው። ፓትርያርኮች ራሳቸው ላይ የሚያደርጉት አክሊል አለ። እነዚህ ሁሉ የክብር መገለጫዎች ናቸው። እውነት ለመናገር እነዚህ እንደዚህ አይነት ነገሮች ስለ ክብረ ስጋው ደሙ ይደረጉ እንጂ በአንጻሩ ደግሞ በቀደመው ጊዜ በነገስታቱ ይታይ የነበረው መልካም ክብር ዓለም እየተለወጠ ሲመጣ እየጣለው ስለመጣ ቤተክርስቲያን ያን ቅርስን መጠበቅም ስላለባት ጭምር ነው ይህንን ስርዓት በደንብ የሰራችው። እና ምንድን ነው የአክሊል ዓላማው? በይበልጥ በንጉሠ ነገሥት ላይ የሚቀመጠው ዘውድ ዓላማው ምንድን ነው? እስቲ ንገሩኝ። የዘውድ ዓላማው ምንድን ነው? የት ላይ ነው የሚቀመጠው? ራስ ላይ ነው የሚቀመጠው። ለምንድን ነው እዚያ ላይ የሚቀመጠው? ለምንድን ነው እዚህ ላይ የሚሆነው? የካህናቱ ስጋው ደሙ ለማክበር ነው አልኳችሁ። የጳጳሳቱም እንደዚሁ ምናልባት ጳጳሱ ባለበት ደረጃ የመንፈሳዊ ነገርም ራስ ነው። ለዚያ ለሚከናወነው ምስጢራተ ቤተክርስቲያን ባራኪው እሱ ነው። እንደገና ፓትርያርኩ ደግሞ የብዙዎቹ አባት ነው። ነገር ግን ቢሆንም የሚለብሰው ስለ ክብረ ስጋው ደሙ ነው፣ ስለ ክብረ ክህነት ነው። ንጉሠ ነገሥቱ ግን ከዚህ ይለያል። የነገስታት ንጉሥ የጌቶች ጌታ ነኝና ሁሉ ለእኔ ይገብራል፣ ከኔ በላይ ስልጣን የለም፣ የስልጣኑ መጨረሻ እኔ ነኝ ነው። በጥንቱ ስርዓት በሀገራችንም ንጉሠ ነገሥት ተብሎ ዘውድ ከጫነ በኋላ የሚታገልለት ስልጣን የለም በላይ። ጠላቶቹን በቀኝና በግራ ያሉትን ለማጥፋት ነው እንጂ የሚታገለው ንጉሠ ነገሥት ነው። በቃ ሁሉም ለእሱ ነው የሚሰግደው። ስለዚህ ዘውድ ከጫነና ንጉሠ ነገሥት ከተባለ በኋላ ሌላ የእድገት ደረጃ የለውም። የዚያች ሀገር የዚያ ሕዝብ ርዕስ እሱ ነው። ወሳኙ አካል እርሱ ነው። እንዳሁኑ አይደለም። በነገራችን ላይ በዚያ ጊዜ ንጉሱ ያሉት ይሆናል፣ ያላሉት ደግሞ አይሆንም፣ የተባለ ያሉት ደግሞ አይሆንም።
እምቢ ያለ ከፍ ብሎ አንገቱ ይቆረጣል፣ ዝቅ ብሎ ባቱ ይቀጣል። እግዚአብሔር ከዚያ ዘመን እንኳን እንደው በአንድ መልኩ እንኳን አተረፈን። በእውነት እንዳሁኑ ምላስ በብዛት አልቀን ነበር፣ ሁላችን እግረ እጃችን አጥተን ነበር። ስለዚህ የመጨረሻው የስልጣን ደረጃ ነው የንጉሠ ነገሥቱ። ስለዚህ የነገስታት አክሊል፣ የነገስታት ዘውድ የመጨረሻው ክብር ነው። እዚያ በላይ በእርግጥ ሰዎች ስለሆኑ በልብስ ሰሎሞን በዚያ ሁሉ ክብሩ ምንድን ነው የተባለው? ከእነዚህ እንዳንዱ አልለበሰም ነው የተባለው አይደል? ሰሎሞን አንድ ባህሪ ነበር ይባላል። የሚያምር ልብስ ይወድ ነበር አሉ። እና ለማሰራት ያላደረገው፣ ያልተጠበበው፣ ያልቀጠረው ጥበበኛ፣ ያልከፈለው ዋጋ የለም። ነገር ግን አበቦችን የሚመስል እንደዚያ የተዋበ አበቦች የሚለብሱትን አይነት ነገር እሱ መልበስ አልቻለም። ያን እሱ አስጠልፎ ከነሱ ኮፒ አድርጎ እንጂ እነሱ የሚማርክ ነገር የለም። እነሱ ናቸውና በባህሪያቸው የሚያመነጩት። ስለዚህ ዝም ብሎ ራሱን ሊያሰማምር ይችላል፣ ግን ወደ ላይ ክብሩ አልቋል። እዚያ በኋላ ሞት ነው የሚጠብቀው፣ ያን ሰው ህልፈት ነው የሚጠብቀው። ዛሬ ስለ አክሊል ስንማር እንደዚሁ በጣም ወሰን ስለሌለው ክብር ነው የምንማረው። ወሰን ስለሌለው ክብር ነው የምንማረው። አክሊል የራስ ጌጥ ሽልማት፣ የክብረ ሥጋ ጉልላት፣ ትልቅ ማዕረግና ክብር ያላቸው ሰዎች የሚቀዳጁት የክብርና የምስጋና ዘውድ ነው። ዘውድ ሲባልም ዘውድ ወይም አክሊል የሚጠፉ ክቡራን ነገስታት ሲሆኑ ይልቁንም የሚቀዳጁት ይልቁንም ንጉሠ ነገሥት ሲባሉ በዋናነት ዋናውን ዘውድ ይቀዳጃሉ። ያ የክብረ ሥጋ መጨረሻ መወሰኛ ምልክት ነው። ከዚያ በኋላ ሀብት እንጂ ስልጣን አያምራቸውም። የእድገት መወሰኛ ነው። እነሱ የሁሉ የበላይ ነገስታት ሆነዋልና። ስለዚህ ምንም እንኳን ሁልጊዜ ከብር በልቦና ቢኖራቸው ከዚያ በላይ ስልጣን አያምራቸውም። በቤተ ክርስቲያን ማዕረግ ቅድም እንዳልኳችሁ የመጨረሻው ማዕረግ እሱ ነው። በቤተ ክርስቲያን በጣም ለሚጋደሉ እንደ ቅዱስ ጊዮርጊስ ላሉና እሱንም ለሚከተሉ እዚያም ደግሞ እንደ ደረጃቸው ለሚጋደሉ ለተለያዩ ሰዎች እግዚአብሔር ያዘጋጀው ክብር አለ። በነገራችን ላይ ቅዱስ ጊዮርጊስ ስንት አክሊል አገኘ ነው የምንለው? አቤት ስንት አክሊል አገኘ ነው የምንለው? ሰባት እንላለን አይደል? ሰባት በጣም ፍጹም ቁጥር ስለሆነ ነው። እኔ ከሰባት አንድ ቀንስና በመጽሐፍ ቅዱስ የተጠቀሱ ስድስት አክሊሎችን ዛሬ እናያለን። ስድስት አይነት የክብር ደረጃዎች እግዚአብሔርን ለሚወዱ፣ በሃይማኖት ለሚጸኑ፣ በክርስቶስ ለማያፍሩ፣ ክርስቶስን ለሚያመልኩ፣ ስለ እውነተኛው ሃይማኖት ዋጋ ለሚከፍሉ፣ ክርስቶስን ጌታዬ፣ አምላኬ፣ መድኃኒቴ ለሚሉ፣ ከጨለማው ገዥ ጋር ስለ ስሙ ዋጋ ለሚከፍሉ፣ የወንጌልን ብርሃን ለማብራት ብዙ ሰማዕትነት ብዙ ተጋድሎ ለሚፈጽሙ፣ እንዲሁም ደግሞ ምዕመናን በየጾታቸው በየደረጃቸው በጾም፣ በጸሎት፣ በመታዘዝ፣ በአስራት፣ በኩራት የእግዚአብሔር ጉባኤ ሆኖ በመኖር በቅድስና ሲኖሩ ኑረው የሚያገኙትን ክብር የሚያሳዩ ስድስት ዋና ዋና ክብሮችን በመጽሐፍ ቅዱስ እናነባለን። አንደኛው የሕይወት አክሊል ነው። ሁለተኛው የማይጠፋ አክሊል ነው። ሶስተኛው የደስታ አክሊል ነው። አራተኛው የጽድቅ አክሊል ነው። አምስተኛው የክብር አክሊል ነው። ስድስተኛው የድል አክሊል ነው። እነዚህን ሁሉ ሰማዕቱ አግኝቷቸዋል። ዛሬ እዚህ ላለነው ሰዎች ሁሉ እነዚህ አክሊሎች ተዘጋጅተዋል። እነዚህን ለመውረስ ሰማዕቱ በየት ሄደ? እኛስ ምን ማድረግ አለብን? ለእነማን ነው እነ የተዘጋጁት ብለን ማሰብ አለብን። በነገራችን ላይ ልንገራችሁ፣ የቤተ ክርስቲያን ትምህርት ሰውን የሚያነቃቃ እንጂ የሚያዳክም አይደለም። የሰማዕታት የቅዱሳን ትምህርት እኛ እንድንነቃቃ ለምሳሌነት የተጻፈ ትምህርት ነው እንጂ እኛ በቃ እኛ እኮ ምንም ወደ እንደዚህ አይነት ነገር የመድረስ ተስፋ የለንም ብለን እንድንኖር የሚያደርግ ሳይሆን እነሱን መስለን እንድንራመድ የሚያደርግ ነው። በእርግጥ ክርስቲያን ምንም አይነት ደረጃና ክብር ላይ ቢደርስ ራሱን ከምን ደረጃ ላይ እንደደረሰ አይቆጥርም። ምንም ቢያደርግ እንዳላደረገ፣ ምንም ዋጋ ቢከፍል እንዳልከፈለ ነው።
ለዚህ ነው በቤተክርስቲያን ውስጥ ትልልቅ መንፈሳዊ ሰዎች ከማንም የበለጠ ትሑታን የሚሆኑት። ቢገፉ መከራም ቢመጣባቸው በትዕግስት እንደ ልባቸው አፋቸውን አይጠቀሙበትም። እንደ ልባቸው አይሳደቡም፣ እንደ ልባቸው አያነውሩም፣ እንደ ልባቸው አይነቅፉም፣ እንደ ልባቸው አይሆኑም። ምክንያቱም ከላይ ያለውን ጌታን ይፈራሉ። እና መጀመሪያ ከሕይወት አክሊል ልነሳ። ይህ አክሊል የሚሰጠው በፈተና ለሚጸና ነው። ጥቅስ ላንብላችሁ። በፈተና የሚጸና የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላልና ይላል። አንድ ጊዜ አብረን እናነበው። በፈተና የሚጸና የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀዳጃሉና። እንደምታውቁት ዓለም በጣም የፈተና ምድር ነች። በጣም መከራ የበዛባት። እንደው አልፈተንም የሚል ሰው ካለ በጣም የሚገርም ነገር ነው። ቢያንስ ባይፈተን እንኳን ሌሎችን በመፈተን ይፈተናል። በነገራችን ላይ ፈተና ማለት በሌሎች መፈተን ብቻ አይደለም፣ ሌሎችን መፈተንም በፈተና ውስጥ መውደቅ ነው። ቅዱስ ያዕቆብ በፈተና የሚጸና የተባረከ ነው፣ ከተፈተነ በኋላ እርሱ የክብርን አክሊል ይቀዳጃል ነው። የክብር አክሊል ይቀዳጃል፣ ክብርን ይወርሳል፣ በክብር ላይ ክብርን ያገኛል ይለናል። ዓለሙ በጣም የፈተና ዓለም ነው። የፈተና ዓለም ነው። በፈተና መጽናት ማለት ምን ማለት ነው? ከእግዚአብሔር ሰው መጀመሪያ አታለሉት፣ በብዙ መንገድ ሸነገሉት። የአባትህን ስልጣን እንሰጥሃለን፣ የምትፈልግም ሌላም የምትፈልገውም ሌላ ስልጣን ካለ እንሰጥሃለን፣ አርፈህ ተቀመጥ። የዚህን አይሁድ የሰቀሉትንና የገደሉትን የኢየሱስ ክርስቶስ የምትለውን ስም አትጥራ። ያንተን አገር መንግስት አክብረህ ተቀበል። ንጉስህ ንጉስህ ነው፣ ሌላ ንጉስ አናውቅም። የገዛ ሕዝቡ ንቆ የሰቀለውን አንተ ንጉስ ነህ እያልክ በምድራችን ላይ ችግር አታምጣ። የምናመልከውን አምልክ፣ ለምንገዛለት ተገዛ፣ የምትፈልገውን ስልጣን እንስጥህ አሉት። ግን ሰማዕቱ ምን ያውቃል? ምስጢር ተገልጦለታል። አባቱ ከነበረው ስልጣን ለበለጠ ስልጣን እንደታጨ፣ የእሱ ሀገር ንጉስ ከሚሰጠው የበለጠ ስልጣን ሊሰጠው የሚችል ሌላ ንጉስ እንዳለ ሰማዕቱ አውቋል። እምቢ አለ። ስልጣን ሊጠይቅ የሄደው ቅዱስ ጊዮርጊስ ምን እንዳለ ታውቃላችሁ? ሁልጊዜ የምወደው ቃል አለ ሰማዕቱ የተናገረው፣ ኢይትመየጥ ኀበ ሀገርየ ወኢይሬኢ ገጸ እምየ። ወደ ሀገሬ አልመለስም፣ የእናቴንም ፊት አላይም፣ እዚህ ስለ ጌታዬ ስም እሞታለሁ። እዚህ ስለ ጌታዬ ስም እሞታለሁ ስላለ ምን ሆነ? በፈተና ውስጥ ጸና። መከራውም ቢበዛ እግዚአብሔር አጸናው። መንፈስ ቅዱስ ከእሱ ጋር ነበረ። 70ውን ነገስታት ድል ነሳ። ስለዚህ በፈተና ስለጸና የተባረከ ሆነ። ከቡሩካን ጻድቃን አንዱ ሆነ። ከቡሩካን ሰማዕታት አንዱ ሆነ። ዘመን አልፎ የክርስቶስ ስም በሚጠራባቸው አብያተ ክርስቲያናት ይኸው ስሙ ይነሳል። ሀገሩን አናውቀው፣ ወላጆቹን አናውቃቸው፣ ቋንቋውን አንናገር። ነገር ግን አንድ ቋንቋ ቤተክርስቲያን የሚያገናኝ ቋንቋ አለ። ማዕከላዊ ቋንቋ ኢየሱስ ክርስቶስ። አንድ ዓላማ አለ። በዓለም ያለች ቤተክርስቲያን አንድ የሚያደርግ እሱ ማን ነው? ኢየሱስ ክርስቶስ። አይሁዳዊ ይሁን፣ ግሪካዊ ይሁን፣ እስራኤላዊ ይሁን፣ ሶሪያ ይወለድ፣ አረብ ሀገር ይወለድ፣ አፍሪካ ይወለድ፣ እስያ ይወለድ፣ በክርስቶስ አምኖ ለክርስቶስ ዋጋ የከፈለና ክርስቶስ ያከበረው በየትም ቦታ ያለች ቤተክርስቲያን ታከብረዋለች። ምክንያቱም ለምን መሰላችሁ? ያ ክብር የክርስቶስ ክብር ስለሆነ እናያለን። በፈተና የሚጸና የተባረከ ነው። ስለዚህ ምን ይሆናል ነው የሚለው? የሕይወትን አክሊል ይቀበላልና ይላል። በጣም ጥሩ።
ስለዚህ አንደኛ የሕይወት አክሊል የሚሰጠው በፈተና ለጸና ነው። ስለዚህ የሕይወት አክሊል ምን ማለት እንደሆነ ወደፊት እናያለን። ሁለተኛ የሕይወት አክሊል የሚሰጣቸው በመጽሐፍ ቅዱስ እንደምናየው ለታማኝ አገልጋይ ነው። ምን ይላል መጽሐፍ ቅዱስ? እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል አቤት እሰጥሃለሁ። ኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት። ራእየ ዮሐንስ ላይ ይህ ቃል ተጽፎ እናነባለን። እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ። ይህ በነገራችን ላይ ይህኛው በራእየ ዮሐንስ ላይ የተጠቀሰው ሰው ደግሞ በሰምርኔስ ቤተክርስቲያን አስተዳዳሪ አለቃ የነበረው ሰው ነው። ምክንያቱም በጣም ብዙ ፈተና ነበረበት ከአይሁዳውያን፣ ከመሰል ክርስቲያን ሳይሆኑ ክርስቲያን ነን በሚሉ ከቢጽ ሐሳውያን ብዙ ፈተና ነበረበት እና አሳልፈው ሊሰጡትም ብዙ ችግር ያደርሱበት ነበረ። ስለዚህ ገና ብዙ መከራ ትቀበላለህ፣ ብዙ ስቃይ ይደርስብሃል። ነገር ግን ኩን መሃይምነ እስከ ለሞት፣ ወደኋላ እንዳትል አለው ጌታ። ወደኋላ እንዳትል የሕይወትን አክሊል እሰጥሃለሁ አለው ይላል። እና በትዕግስት ለታገሱና በመከራ ለጸኑ የሚሰጠው ይህ የሕይወት አክሊል ምንድን ነው ነው አሁን ዋናው ነገር። የሕይወት አክሊል ምንድን ነው? የሕይወት አክሊል ምንድን ነው? ምን ብላችሁ ነው የምታስቡት? ለምሳሌ ለሰማዕታት የተሰጠ አክሊል ስንል በስዕል በብዙ መንገድ ልንገልጠው እንችላለን። እግዚአብሔር ደግሞ በምናየው መንገድ ይናገራል። አንድ አርባ ሐራ ሰማይ የሚባሉ ቅዱሳን አሉ በቤተክርስቲያን የሚታሰቡ። እዚህ በመጋቢት በሚያዝያ ውስጥ ይሁን እንደዚህ ስንክሳር ላይ የተጻፈ ታሪካቸው እና 40ው ክርስቲያኖች ናቸው እና ዛሬ የሚሆን የማይመስለን ግን በትክክል ይደረግ የነበረ ብዙ መከራ ነበርና የሚቆራረጥ ብርድ ውስጥ ማለት ነው ጣሏቸው። ክርስቶስን ካልካዳችሁ አናወጣችሁም ብለው፣ አናወጣችሁም ብለው ውስጥ ጣሏቸው። ሲጥሏቸው እነሱን ለማስቀናት በጣም የሚቆረጣጥም ብርድ ውስጥ እያሉ ከባህሩ አፋፍ ላይ እሳት አነደዱ። ምን እንዲሉ? እንዲጎመጁና እሳት ሙቄ ልሙት፣ ይኸው ክርስቶስን ክጃለሁ እንዲሉ ማለት ነው። በጣም የሚገርም ነገር ነው። ከዚያ ምንድን ነው የሆነው? አንደኛው ደነገጠ። እባካችሁ አውጡኝና እሳት ሙቄ ልሙት አለ። ከ40ው ስንቱ? አንዱ። 39ኙ ቀሩ። ወጣ፣ አወጡት። እሳቱ ጋር ሲደርስ ሞተ። በብርድ ተጎድቶ ነበር። በዚህ ጊዜ እዚያ አጠገብ ያሉትን አሕዛብ መከራ ስለሚቀበሉት ክርስቲያኖች እግዚአብሔር ያድናቸው ዘንድ በእውነት አምላካቸው ክብር ሰጪ አምላክ እንደሆነ እንዲያውቁ ለእነዚያ ለሰማዕታቱ የክብር አክሊል ስዕላዊ በሆነ መንገድ አሕዛቡ እንዲያዩ የብርሃን አክሊል ተዘጋጅቶ ወደ እነሱ ሲመጣ እዩ እና እነዚህ አክሊሎች መጥተው ለ39ኙ ሲሰጡ አንደኛው አክሊል የዚያ ሰው ፈንታ ማለት ነው፣ የወጣው ፈንታ በአየር ላይ ተንሳፋ ቆማለች። እዚያ ያ ጊዜ ምን ሆነ መሰላችሁ? ከአሕዛብ አንዱ ይላል፣ ከአሕዛብ አንዱ ባህር ውስጥ በወደቁት በእነዚህ ሰዎች አምላክ በኢየሱስ ክርስቶስ አምናለሁ ብሎ ዘሎ ባህር ውስጥ ገባ። ማንን ለማግኘት? ያ ሰው ጥሏት የወጣውን አክሊል ለማግኘት። ለምን መሰላችሁ? በዚህ አይነት ጌታ የብርሃን ስዕል የብርሃን አክሊል ያሳያቸው በትክክል ዋጋ ሰጪ አምላክ እንደሆነ እንዲያውቁ ነው። የክብር አክሊል ስንል ምን ማለታችን ነው? ሁለት ነገር ነው። የክብር አክሊል ማለት በትክክል እውነተኛ የሆነ ሕይወታዊ የሆነ ውርደት የማይከተለው፣ ሀፍረት የማይከተለው፣ ታናሽነት የማይከተለው፣ እንደገና ትንሽ የማይኮንበት፣ እንደገና ውርደት የማይከተለው ፍጹም የሆነ ክብር የሚገኝባት መንግስተ ሰማያትን እሰጠዋለሁ ማለት ነው። ሁለት ትርጉም ነው ያለው። መንግስተ ሰማያት ከከበሩ ውርደት የሌለባት መንፈሳዊት ዓለም ነች። ዛሬ ታስታውሱን ከሆነ ሁልጊዜ በጣም ሰዎች ወደ ስልጣን ሲመጡ አቤት ሲጨበጭብላቸው እልልታው፣ ሆታው፣ ምኑ ከትንሽ ቀን በኋላ ያሳይ ጌታ ካርቶኑ፣ ስድቡ፣ ስዕሉ በይበልጥ ዛሬማ። ስለዚህ ሁልጊዜ በምድር ላይ ያለ ክብር ውርደት ያሸነፈው ክብር ነው። ጎን ለጎን ነው የሚሄዱት።
እንደውም አንዳንድ ጊዜ እንደው እያራገፍን ልንጥለው ከላያችን ላይ የሞከርን ነው እንጂ ላያችሁ ላይ፣ ቆባችሁ ላይ፣ ቀሚሳችሁ ላይ፣ ዘውዳችሁ ላይ፣ ወንበራችሁ ላይ፣ ስልጣናችሁ ላይ ልቀመጥ ሁሉ ይላሉ። ምክንያቱም ይህ ምድር የመከራ ምድር ስለሆነ። ነገር ግን ፍጹም የሆነ ይህ አይነት ፈተና የሌለበትን ዕረፍተ ሥጋ ዕረፍተ ነፍስ የሚገኝበትን ርስተ መንግሥተ ሰማያትን ክብረ ቅዱሳንን ሕፅነ አብርሃምን በአብርሃም ቃል ኪዳን የምትገኘውን በክርስቶስ ደም የተዋጀችውን ርስት መንግሥተ ሰማያትን አወርሰዋለሁ ማለት ነው። እሷ የቅዱሳን ክብር ናት። በዘውድ በአክሊል መመሰሏ ቅድም ያልኳችሁ አትርሱ። ንጉሠ ነገሥቱ ዘውድ ከጫነ በኋላ ሌላ ስልጣን እንደማያምረው መንግሥተ ሰማያት የገባ የእግዚአብሔር መንግሥት የወረሰ ሰው ጉድለት ኑሮት ጉድለቱን ለመሙላት ምንም ነገር አያስፈልገውም። ጉድለት ስለሌለው ይህ ያምረኛል፣ ይህ ይጎለኛል። ጤና አጥቶ ስለ ጤናው አይጨነቅም። ይርበኝ እርቦት ይርበኛል ብሎ አያስብም። ረሃብ የለበትም። የአካል ለውጥ የለበትም። የጤና ለውጥ የለበትም። የአስተሳሰብ ለውጥ የለበትም። እርኩሰት አይዋጋውም። የሚያሸንፈው ብቻ ሳይሆን የሚዋጋውም ጠላት ጠፍቶለት በክርስቶስ ክብር ከብሮ ይኖራል ማለት ነው። ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ቅዱስ ኤፍሬም ስለ መንግሥተ ሰማያት ምንድን ነው የሚለው? ሞትን፣ መራራ ሞትን ታገሱ ነው የሚለው። ያን ክብር ፈልገው ማለት ነው። ያን ክብር ፈልገው ማለት ነው። ወደፊት እንመለስበታለን። ስለ መንግሥተ ሰማያት ብዙ እናያለን። ሌላው መንግሥተ ሰማያት ማን ነው ማለት በመንግሥተ ሰማያት የምንከብርበት ክብራችን ምንድን ነው? ምስጢሩ ምንድን ነው? በቀጥታ አንድ ቦታ ውስጥ ሄደን ስለገባን ባለ ማንነታችን እንከብራለን ማለት ነውን? አይደለም። መንግስቱን የሚያወርሰን የሚያከብረንም ስለ እርሱ የምንሞትለት ኢየሱስ ክርስቶስ ነው። የምናመልከው ኢየሱስ ክርስቶስ ነው። አክሊለ ሰማዕት ሰያሜ ካህናት፣ የሰማዕታት አክሊላቸው ክብራቸው፣ ካህናትን ለተልእኮ ለአገልግሎት የሚሾማቸው እረኞቹ የሚያደርጋቸው ኢየሱስ ክርስቶስ ነው ይላል ቅዱስ ያሬድ። በሚገርም ሁኔታ ስለ ልደቱ ሲናገር ቅዱስ ያሬድ ብዙ ነገሮችን ስለ ጌታችን ተናግሯል። በዚህ አንቀጽ ማለት ነው፣ በዚህ ግስ ተመሳሳይ በሆነ አገላለጽ ክርስቶስን የሰማዕታት አክሊል ይለዋል፣ የሰማዕታት ክብር ይለዋል፣ የሰማዕታት ሞገሳቸው ይለዋል። ተወልደ መድኅን ክብረ ቅዱሳን ነው የሚለው ራሱ ቅዱስ ያሬድ። የቅዱሳን ክብር ክርስቶስ ተወለደ። አንድ ሁለት ጥቅሶች ከቅዱስ ያሬድ ልጠቅስላችሁ ፈልጌ ነው። ምንድን ይላል? የጥምቀት ድጓ ላይ፣ የጥምቀት ዋዜማ ድጓ ላይ ምን ይላል? ተወልደ ሕፃን ክብረ ቅዱሳን፣ የቅዱሳን ክብር የሆነው ሕፃን ተወለደ ይላል። የሰማችሁ ነው። የሰማዕታት የቅዱሳን ክብር የሆነው ሕፃን ተወለደ። ይሤኒ ላህዩ እምውሉደ እጓለ እመሕያው። ይህ የቅዱሳን ክብር የሆነው የተወለደው ሕፃን ከሰው ልጆች ሁሉ ያምራል ይላል። በኃጢአት ምክንያት የወደቀውንና የከፋውን የሰውን ልጅ መልክ ሊለውጥ ክብረ ቅዱሳን የሆነው ኢየሱስ ክርስቶስ በሥጋ ማርያም ተገልጧል። ቅድም መምህራችን እንዳሉ መቼም ይህን ትምህርት ብዙ ትማሩታላችሁ ብዬ ተስፋ አድርጋለሁ። ደግሞ እግዚአብሔር ዕድሜ ጊዜውን ከባረከው በሚቀጥሉት ጊዜያትም ደግሞ እንማረዋለን። ስለዚህ ኢየሱስ ክርስቶስ ከድንግል የተወለደው ኢየሱስ ክርስቶስ ክብረ ቅዱሳን ነው። ዐስበ ቅዱሳን ነው። አክሊለ ሰማዕት ነው። ሰያሜ ካህናት ነው። ምክንያቱም ጌታችን እንዲህ እኮ ነው ያለው፣ እመቦ ዘያፈቅረኒ ይዕቀብ ቃልየ፣ የሚወደኝ ቢኖር ቃሌን ይጠብቅ፣ ወያፈቅሮ አቡየ፣ አባቴም ይወደዋል፣ ወንመጽእ አነ ወአብ ወመንፈስ ቅዱስ ወንገብር ምዕራፈ ውስቴቱ። እኔ አባቴ እንመጣለን፣ በእሱም ውስጥ ማደሪያ እናደርገዋለን፣ በዚያ ሰው ሕይወት ውስጥ እናድራለን ማለት ምን ማለት ነው? በእሱ ክብር እንከብራለን፣ የእሱ ዙፋኖች እንሆናለን ማለት ነው። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ማለት ምን ማለት መሰላችሁ? መክበር እኮ ነው። በክርስቶስ መክበር ማለት ነው። ኃጢአተኛ ባህሪን የምንዋጋበትን አቅም ማግኘት ማለት ነው። በክርስቶስ እውነተኛውን የክርስትና ኑሮ መኖር የምንችልበትን አቅም ማግኘት መክበር ማለት ነው። በነገራችን ላይ ሰማዕታት ከሞት በኋላ አይደለም የዳኑት። በምድር ላይ ሳሉ በክርስቶስ አምነው ለዘላለም ሕይወት የሚያበቃቸውን ስራ ሰርተው በክርስቶስ ሕይወትን አግኝተው ነው ወደ እግዚአብሔር የሄዱት። ቤተ ክርስቲያን የእግዚአብሔር መንግስት ናት፣ የቅዱሳን አንድነት ናት የምንለው ክርስቲያኖች ክርስቶስን በማመናቸው ምክንያት ለኃጢአት ከመገዛት፣ በአንደበት ከሚሰራ ኃጢአትም ሊሆን ይችላል፣ በእጅ ከሚሰራ ኃጢአትም ሊሆን ይችላል፣ በአእምሮ ከሚመላለስ ኃጢአትም ሊሆን ይችላል። ይህን ሁሉ ኃጢአት በንስሐም አስወግደው እምብየውም ብለው ያሰቡትን ላለመናገር ተዋግተው የታገላቸውን ክፉ መንፈስ እምቢ ብለው በፈጣሪያቸው በመድኃኒታችን በኢየሱስ ክርስቶስ ስም ተዋግተው ድል አድርገው በምድር ላይ እርሱን አክብረው ከእርሱ ጋር ኑረው በኋላ ግን ትግል ከበዛበት ከዚህ ዓለም ወደ ድል ቦታ ወደ እግዚአብሔር መንግስት ክርስቶስን ለብሰው ክርስቶስን ተጎናጽፈው እርሱ በሚኖሩበት ለመኖር የሚሄዱ የእግዚአብሔር መንግስት ዜጎች ናቸው። የእግዚአብሔር መንግስት ከሞት በኋላ በር አንኳኩቶን የምንገባበትን ሳይሆን በምድር ላይ በሕይወት እያለን ለእግዚአብሔር ቃል ለወንጌል በመታዘዝ ክርስቶስን በሕይወታችን በማክበር ለእግዚአብሔር ቃል ታማኞች በመሆን እዚህ እያለን ተዘጋጅተን የቅዱሳንን የጽድቅ ስራ ለብሰን በጉን ጠብቀን በበጉ ክብር ከብረን የምንገባባት ነች። ሙሽራው የሚገባው ከሙሽራይቱ ጋር ነው። ታስታውሳላችሁ አይደል? ወደ ሰርጉ ቤት ማቴዎስ 25ን። ስለዚህ ሁላችንም ያን ክብር የምናገኝበት ነው። ዋናው ወደኋላ ልመልሳችሁና ክብር የተባለው አክሊለ ሰማዕት የተባለው የሕይወት አክሊል የተባለው ኢየሱስ ክርስቶስ ነው። ለምን የሕይወት አክሊል ተባለ? ሞትን በሞቱ ስላሸነፈ የሕይወት አክሊል ነው ጌታችን። ምስጋናና ክብር ለስሙ ይሁን። ደዌያትን ድል ስለነሳ የሕይወት አክሊል ነው ኢየሱስ ክርስቶስ። በሰማዕታት ላይ የታዘዘውን ሞት ድል ስለነሳ የሕይወት አክሊል ነው ኢየሱስ ክርስቶስ። ትንሣኤና ሕይወት ስለሆነ ኢየሱስ ክርስቶስ የሕይወት አክሊል ነው። ለዚህ ነው ሰማዕቱ በዚህ ሕይወት በሆነው በእግዚአብሔር ልጅ በክብረ ቅዱሳን በክርስቶስ ስለከበረ ሞትን ድል ለመንሳት በሞት እያለፈ ክርስቶስን ለመስበክ የቻለው። ክብረ ቅዱሳን ይህ ነው። በነገራችን ላይ ክብረ ቅዱሳን በተለየ መንገድ እኛ ልንናገረው ከምንችለው በላይ ቅዱሳን ሰዎች ከኢየሱስ ክርስቶስ ጋር ያላቸው ህብረትና አንድነት ነው። አካሉ ናቸው፣ አንደበቱ ናቸው፣ ሕዋሱ ናቸው። ያድርባቸዋል። የወደደውን ይናገርባቸዋል፣ የወደደውን ይመክርባቸዋል፣ ያልፈለገውን ደግሞ ይቀጣባቸዋል። ስለዚህ በምድር ላይ የእግዚአብሔር ልጅ መንግስት የተገለጠባቸው ከጨለማው ገዥ ጋር ተዋግተው በእግዚአብሔር ልጅ ስም ድል የነሱ እነዚህ የእግዚአብሔር ሰዎች የሕይወትን አክሊል ኢየሱስ ክርስቶስን ስላከበሩት እሱ በእነሱ አድሮ እሱ በሚኖርበት ክብር በመንግስተ ሰማያት ያከብራቸዋል ማለት ነው። አንዳንድ ጊዜ እንዲህ ሲባል እንሰማለን አይደለም? እግዚአብሔር ሰውና መላእክትን የፈጠረው ስሙን እንዲቀድሱና ምኑን እንዲወርሱ እንላለን? ክብሩን እንዲወርሱ። ምን ማለት ነው? እንዲህ ማለት የእግዚአብሔርን ክብር መውረስ ማለት ምን ማለት ነው? አባት ሲሞት ቤቱን ለልጆቹ፣ ባንክ ያለውን ገንዘብ ለልጆቹ፣ በድሮ ዘመን ደግሞ ርስቱን ለልጆቹ እንደሚሰጠው፣ እናት ስትሞት ጥላ እንደምትሄድ፣ እግዚአብሔር የማይኖርበት ዘመን ኖሮ ለእኛ ወርሶን ወደ ሌላ የሆነ ቦታ ሊሄድ መሰላችሁ? አይደለም። እግዚአብሔር በእኛ የሚያድርበት፣ በእኛ መካከል የሚገለጥበት፣ በእኛ አካል ርኩሰት የማይስተናገድበት።
ይመጣል ማለት ነው። ስለዚህ ኢየሱስ ክርስቶስ ትንሣኤና ሕይወት ነው። ስለዚህ አክሊለ ሰማዕት ይባላል፣ የሕይወት አክሊል ይባላል። እና በመንግስተ ሰማያት፣ መንግስተ ሰማያት የሕይወት አክሊል መባሏ በመንግስተ ሰማያት ሞት ስለሌለ ነው። በመንግስተ ሰማያት ደዌ ስለሌለ ነው። የምድር ስርዓት የማይስተናገድባት፣ ከዓይኖቻችን እንባችን ሁሉ ለዘላለም ታብሶ የምንኖርባት፣ በጉ የነገሰባት ቅድስት ሀገር ስለሆነች፣ የሕይወት ከተማ ስለሆነች እሷም የሕይወት አክሊል ትባላለች። ስለዚህ አቅጣጫችንን ልናስተካክለው በደንብ ልናየው ይገባል። ቅዱሳን ሰማዕታት፣ ቅዱሳን አበው የከፈሉት ዋጋ፣ የሞቱለት ዓላማ ከክርስቶስ ጋር አንድ ለመሆን ነው። እንኳን ለራሳቸው ሌላው ይህን ክብር ሳያይና ሳይረዳ እንዳይሞት ስለ ሌሎች ሕይወት የሞቱት ዋጋ የከፈሉት ለዚህ ነው። ስለዚህ አክሊለ ሰማዕት ይህ ነው። ቅዱስ ጊዮርጊስ ምንን አገኘ? የሕይወትን አክሊል ተቀዳጀ እስከ ሞት ድረስ ስለታመነ። ምን ማለት ነው? ቅዱስ ጊዮርጊስ ለዘለዓለም ክርስቶስ ላይለየው ማደሪያው አድርጎታል፣ ዙፋኑ አድርጎታል፣ ከብሮበታል። አካለ ጊዮርጊስ ፍጹም ክቡር ነው። ካሁን በኋላ ሞት ላይገዛው፣ ውርደት ላያገኘው በሕይወት ክብር ከብሯል። የጌታው መንግስት መንግስቱ ነው። አብሮ ከእሱ ጋር ከብሮ ይኖራል። ትዝ ይላችኋል ጌታ የተናገረው አንዳንዱ ቃል አንዳንድ ጊዜ ሰዎች ለመናገር በእውነት እስክንፈራ ድረስ የሚያስገርም ነገር ነው የተናገረው። ድል የነሳውን ከኔ ጋራ በአባቴ ቀኝ እንዲቀመጥ ምንድን ነው ያለው? አደርገዋለሁ። ምን ማለት ነው? የቅዱሳን ክብር ማለት ይሄ ነው። ሁላችን ድል ነስተን ከጌታ ጋር በቀኝና በግራ እንድንሰለፍ፣ በሱ ሕይወት ሕያዋን ሆነን እንድንኖር፣ በምድር ሳለን ዓለምን እንድናሸንፈው፣ ጽንዑ እስመ አነ ሞእክዎ ለዓለም፣ እኔ ዓለምን ድል እንደነሳሁት ዓለሙን አሸንፉ ያለው ለዚህ ነው። አክሊለ ሰማዕት ያለው ሊቁም ለዚህ ነው። እስመ ውእቱ ክብሮሙ ለቅዱሳን። ቅዱስ ያሬድ ይህን ስለተረዳ የቅዱሳን ክብራቸው እርሱ ነው ይለዋል። መዓዛሆሙ ለጻድቃን። ስለዚህ መድኃኒታችን ኢየሱስ ክርስቶስ አስበ ቅዱሳን፣ ክብረ ቅዱሳን የሚሰጥ፣ እነሱን በዘላለም ክብር የሚያከብር፣ ማደሪያዎቹን የሚያደርጋቸው ስለሆነ ነው። አሁን እዚህ ላይ የእኛስ ነገር ምንድን ነው የሚለውን ነገር በእውነት ዋጋ እንዳናጣ እንጠንቀቅ። ዋጋ እንዳናጣ፣ በስሙ ተጠርተን ዋጋ እንዳናጣ። ቢያንስ ከውጭ ያለው ነገር ምንም አይደለም፣ ግን የራሳችን አካል እንቀድስ። በአንደበታችን የማይገባ ነገር ላለመናገር። ሰማዕትነቱ የሚጀምረው ከራስ አካል ነው። አንድ ሰው ሰማዕቱን እወዳለሁ ቢለኝ፣ ነገር ግን ሰማዕቱ ሕይወቱን ለክርስቶስ አሳልፎ የሰጠ የእግዚአብሔር ሰማዕት ሆኖ ሳለ ያ ሰው ግን አንደበቱን የማይገዛ፣ አንደበቷን የማትገዛ ብትሆን ቢሆን ከሰማዕቱ ጋር እድል ፈንታ የላቸውም። ክብረ ቅዱሳንን አልተረዱትም። የክርስትና መስመር ዓለመ ሰማዕታት፣ ዓለመ ቅዱሳን ራስን የመግዛት፣ ራስን የማየት፣ ራስን የማስተማር፣ ራስን የመመልከት፣ ስለ ራስ የማዘን፣ ራስን የማስገዛት፣ ስለ ክርስቶስ ዋጋ የመክፈል ሕይወት ነው። ስለዚህ በዘላለም ክብር ይከብራል። አሁን እንደምታውቁት ዓለሙ እያስተማረን ስለሆነ እኛ አስተማሪነታችን ቀርቶ አሁን ከዓለም ነው የምንማረው። በዓለም ደግሞ ቀድሞ በሆነ ነገር በተለያየ መንገድ አሁን ለምሳሌ ምን ይባላል መሰላችሁ? አንዳንድ ሰዎች ክፉ ነገር እንኳን ለማድረግ ሲያስቡ ሚዲያዎችን ነው መጀመሪያ የሚጠቀሙት። በሚዲያ አንድን የሆነን ነገር ከተዋጉ፣ ካዳከሙ፣ ከሰው ልቦና ውስጥ ካወጡ፣ ካስጠሉ በኋላ እዚያ በኋላ እርምጃ ቢወስዱ ቢያንስ እስኪነቃ ድረስ የሚፈልጉትን ነገር ያደርጋሉ። እስኪነቃ ድረስ። እዚያ በኋላ ያ ትውልድ ትንሽ ቆይቶ ነው የሚነቃው። ለምሳሌ በሀገራችን አንድ ነገር ልንገራችሁ በቀላል ምሳሌ፣ ሰው በዘርና በቋንቋ መደራጀት እንዳለበት ብዙ ይነገር ነበር። አንዱ ብሔር ከሌላው ብሔር አንሷል እየተባለ ይሰበክ ነበር። ስለዚህ ያ ስብከት በጦፈበት ሰዓት በቀላሉ ሰውን ለመከፋፈል ቀላል ነገር ነበር። አሁን ያ ነገር ጎጂ እንደሆነና ሰውን አንዱን ከአንዱ እንደሚያጋድል የታወቀው ከ26 ወይም ከ40 ዓመት በኋላ ነው። በደንብ ያ በመካከል የሚጮሁ ሰዎች ነበሩ፣ የሰማቸው የለም። አሁን ግን ራሳቸው ያን ዓላማ ያራምዱ የነበሩ ሰዎች ሁሉ ኧረ ይሄ ነገር እኮ ሊያፋጅን ነው፣ ሊያስተላልቀን ነው፣ በየትኛውም ዓለም ውስጥ ቋንቋን መሰረት ያደረገ ፌዴራሊዝም የለም እያሉ አሁን አገራችን ያሉ ሰዎች ሁሉ ሲናገሩ ይሰማሉ። ግን ይሄ ብዙ ነገር የሚፈልጉ ሰዎች የሚፈልጉት ስራ ከሰሩ በኋላ ነው ሰው የነቃው። በክፉ ነገርም በበጎ ነገርም እንደዚህ ነው። ምን ልላችሁ ፈልጌ ነው፣ በዓለም አሁን ያለው ነገር የስጋ ሽቅድድም እንጂ ለእግዚአብሔር መንግስት የሚያበቃ አይደለም። የኛ የስራ ድርሻ ግን ምን መሰላችሁ? መታገስ፣ በእውነት ላይ መቆም፣ በእውነት ላይ መቆም፣ በእውነት ላይ መቆም፣ በክርስቶስ መጽናት፣ በሃይማኖት መጽናት፣ መበርታት፣ አባቶችን መስማት፣ ቤተክርስቲያንን ማክበር፣ ስለ እውነት መጋደል፣ የሰማዕቱን አሰር መከተል፣ ክርስቶስን ጌታዬ ነው፣ የእናቴን ፊት እንኳ ማየት ባልችል፣ ወደ ቦታዬ እንኳ ባልመለስ፣ በእርሱ ክብር አልደራደርም ማለት የክርስትና መሰረት ነው። ክርስትና መሰረት ነው። ምናልባት የኔ ነገር ጊዜ ስለምወስድ ባጭር ባጭሩ ላሳያችሁ። የማይጠፋ አክሊል፣ ሁለተኛው የማይጠፋ አክሊል። ይህን ደግሞ በተመለከተ ቅዱስ ጳውሎስ እንዲህ ይላል። በሽቅድድም፣ ይህን ጥቅስ አብረን እናነባለን። ሁላችሁም እኔ ጋር ድምጻችሁን ከፍ አድርጋችሁ፣ በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? ወንዶቹስ ድምጻችሁን አልሰማምሳ? እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ይህ ቃል ያለው አንደኛ ቆሮንቶስ 9:24 እስከ 29። እንግዲህ በግሪኮች እንደምታውቁት ሯጮቹ የአበባ ጉንጉን የተሰራ ወይም የአበባ ጉንጉን የመሰለ ከወርቅ ከምን የተሰራ ሽልማት ያገኛሉ። በሩጫ ብዙ ብዙ ጌጥ ያገኛሉ። እንደምታውቁት በአሁኑ ሰዓት ስፖርቱ ዓለም በጣም ተስፋፍቷል። ዓለምን የሚያገናኝ ነገር ነው። ራሱ የአንድ ያለ መስተንግዶ ለማስተናገድ አሁን እንደምታውቁት ነው፣ አገሮች በጣም ትልቅ የሆነ ውድድር ነው የሚያደርጉት። ትልቅ የሆነ ውድድር አሁን ሎስ አንጀለስ የሆነ የስፖርት እንትን ያዘጋጃሉ ተብሎ ኤርፖርታቸውን እንዲያድሱ ተጠይቀዋል። ሎስ አንጀለሶች አዲስ መንገድ፣ አዲስ access፣ አውቶቡስ ምንድን ነው ባቡር እንዲገባበት በቀላሉ። ምክንያቱም የሚወዳደሩት ከፈረንሳይ ነው ከማን ከሆነች ሀገር ጋር ነበረ። እኛ እናሸንፋለን እንወስዳለን ስላሉ በቃ ይሄን ካደረጋችሁ ተብለዋል። የተወሰነ ጊዜ ተሰጥቷቸዋል። የተወሰነ ጊዜ፣ በዚያ ጊዜ ውስጥ እንትን ካላሉ ለሌላ ሀገር ይሰጥባቸዋል። ያን ውድድር ለማስተናገድ ማለት ነው። South Korea ነች መሰለኝ አሁን የሆነ ነገር እያዘጋጀች ከ North Korea ጋር አብረን እንዲህ እናደርጋለን ስላሉ ዓለሙ አንዳንዶቹ እንደው ልዩነታቸው የሚወዱትም ደግሞ ጨንቋቸዋል። የሆነ ችግር የሆነ ቀውጢ ተፈጥሯል። እና ለሽልማት ሰው ሁሉ ይሮጣል። የሀገራችን ሯጮችም እንደምታውቁት ያኮሩናል አይደለም እንዴ? ያኮሩን ብዙ ነገር ነበረ። ያሁን ያሁኑን አላውቅም እንጂ እነዚያ ሰዎች ምን ይላሉ ይላል፣ ሯጮች ራሳቸውን ይገዛሉ ይላል። ያን ለማግኘት ራሳቸውን ይገዛሉ ይላል። አይታችሁ ከሆነ exercise ሩጫ፣ በየትኛውም የስፖርት field ላይ የተሰማሩ ሰዎች ማንም ሳይከፍላቸው ለራሳቸው ብለው ለማሸነፍና ደህና ሽልማት ለማግኘት ጧት ተነስተው ይሮጣሉ፣ ይዘላሉ፣ ይሰግዳሉ፣ ይሮጣሉ። ላባቸው ጠብ እስኪል ድረስ ዳገት ይወጣሉ፣ ቁልቁለት ይወርዳሉ። እኔ አዲስ አበባ ገርጂ ነበርኩ። በአጋጣሚ ከቤተክርስቲያኑ በታች ልቅ የሆነ ቦታ ነበር። በማለዳ ከኪዳን በኋላ ወደዚያ ወረድ ብለን አፋፍ ላይ ስንቆም የምናየው የስፖርተኛ ብዛት፣ ዳገቱን የሚወጣና የሚወርድ፣ ራሳቸውን ምን እያስተማሩት ነው? እየቀጡት። ከዚያ በላይ ልብሳቸው እንዴት ያለ ነው? ሀፍረተ ስጋ ብቻ ነው የሚጋርደው። የተንጠለጠለ ረዥም የሆነ እንደኔ ያለ ነገር የላቸውም። ምክንያቱም ሯጮች ናቸው። የሚጠልፍ፣ የሚከብድ፣ የማያራምድ ሸክም የሚሆን ከሰውነታቸው ላይ ሌላ ተጨማሪ ነገር ሊኖር አያስፈልጋቸውም። ያላቸውን energy ሌላ ነገር በመሸከም ሳይሆን በመራመድ ነው ማጥፋት የሚፈልጉት። ሌሎችም መቅደም ነው ያለባቸው። እነዚህ ሰዎች ይላል ቅዱስ ጳውሎስ እንዲህ የሚደክሙት፣ አካላቸውን የሚቀጡት፣ አለባበሳቸውን የሚወስኑት፣ የሚበሉትን የሚመርጡት፣ ጧት ተነስተው የሚሮጡት፣ ማታ ተነስተው የሚራመዱት፣ አካላቸውን የሚገዙትና አካላቸው እንዲገዛቸው የሚታገሉት የሚያልፈውን አክሊል ለማግኘት ነው ይላል። እኛ ግን ይላል፣ እኛ ግን የማያልፈውን የማይጠፋውን ለማግኘት ነው። ምን ማለት ነው ቅዱስ ጳውሎስ? እናንተም እንደነዚህ ሯጮች ናችሁ ማለት ነው። ክርስቲያኖች ሯጮች ናችሁ። አካላችሁን ግዙት እንደነሱ። ሸክም የሚሆንባችሁን ነገር ጥላቻም ይሁን ቂምም ይሁን አሉባልታም ይሁን ይሉኝታም ይሁን ጣሉት ከእናንተ ላይ። እንደፈለጋችሁ ሩጡ፣ ብቻ እንዳትቀደሙ ነው የሚለው ጳውሎስ። ብዙዎች ሩጠው የቀደሙ ብቻ ናቸው ዋንጫውን የሚያገኙት። በእውነት የእግዚአብሔር መንግስትም እንደሱ እኮ ነው። እግዚአብሔር መንግስትም እንደሱ እስከ መጨረሻው የጸና ነው የሚያገኘው። ዋጋ የከፈለ ነው የሚያገኘው። ምናልባትም እውነት ለመናገር በጣም የሚከብሩት በምድር ላይ ብዙ ዋጋ የከፈሉና የተጠሉ የተዋረዱ ሰዎች ሊሆኑ ይችላሉ። ዋጋ ሰጪው ባለቤቱ ነው የሚያውቀው። ስለዚህ እኛ ለማይጠፋው እንሮጣለን ይላል። ዛሬ የማይጠፋውን አክሊል ለማግኘት ምን ያክል ነው ዋጋ የምንከፍለው እኛ? ክርስቲያኖች ሯጮች ነን፣ ወደ ጽዮን ለመድረስ የምንገሰግስ የምንራመድ። ቅዱስ ጳውሎስ ምንድን ነው የሚለው? ወደ ጽዮን ደርሳችኋል፣ ወደ በጉ ከተማ ደርሳችኋል፣ ወደ ቅዱሳን አንድነት ደርሳችኋል። እነ ቅዱስ ጊዮርጊስ ወዳሉበት፣ እመቤታችን ወዳለችበት፣ ሌሎችም ቅዱሳን ወዳሉበት፣ አብርሃም፣ ይስሐቅ፣ ያዕቆብ ወዳሉበት ደርሳችኋል ነው የሚለው። ጎብዙ ነው የሚለው። ሮሜ ማለት ዕብራውያን 12 ላይ ደግሞ ምንድን ነው የሚለን? እንግዲህ በዙሪያችን ይህን ያክል እንደ ደመና የሚከቡ ቅዱሳን ካሉ በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። በትዕግስት እንሩጥ። እንደ ኢየሱስ ክርስቶስ እርሱ ኀፍረትን ንቆ በመስቀል ላይ ሲውል የተዘጋጀውን ክብር ብቻ ነበር ያየው፣ የእኛን መዳን። ስለዚህ እናንተም በትዕግስት ሩጡ እና ያን የክብር የማይጠፋ አክሊል አግኙ ይለናል። የማይጠፋው አክሊል ምንድን ነው? የማያረጅ። የእነ አፄ ቴዎድሮስን፣ የእነ አፄ ዮሐንስን፣ የእነ አፄ ምኒልክን፣ የእነ አፄ ኃይለ ሥላሴን ዘውድ ምንም ያክል በክብር ብናስቀምጠው ያረጃል። ከላይ ያለው ወርቅ እንደው ይቀመጥ እንደሆነ እንጂ ጭስ የጨሰበት መስሎ በክብር እኮ ነው የተቀመጠው። ያረጃል፣ ይደበዝዛል፣ ያልቃል፣ ይሰበራል፣ እሳትም ሊበላው ይችላል። የትኛዎቹም የከበሩ ነገስታት ያሰሩት የክብር አክሊል ይጠፋል። ጥፋት ቢስማማው የማይጠፋ አክሊል ምን ይመስላችኋል? የማይጠፋ አክሊል ቅድም እንደነገርኳችሁ ነው። በሁለቱ ነው የሚተረጎመው። አንደኛ የማይጠፋው አክሊል ትናንትም ዛሬም ነገም ሁልጊዜ ያው የሆነ ዘመን የማይሽረው አባቶቻችን የከበሩበት እኛም የምንከብርበት ልጆቻችንም የሚከብሩበት ሞትን ድል የነሳው መቃብር ያላስቀረው የድንግል ማርያም ልጅ የሁላችን ጌታ የእነ ቅዱስ ጊዮርጊስ አክሊል ኢየሱስ ክርስቶስ ነው። እሱም የማይጠፋ አክሊል ነው። ሁሉን ያሳልፋል እንጂ አያልፍም። ሁሉን ይሽራል እንጂ አይሻርም። ሁሉ በእርሱ ሆነ እንጂ በአንዳች ነገር አልሆነም። ምንም ነገር ለመገኘቱ ምክንያት ስላልሆነው ሁሉን አስገኘ እንጂ እሱ አስገኝ ስለሌለው እሱ ለዘላለም ሁል ጊዜ ይኖራል። የማይጠፋ ክብራችን፣ የማይጠፋ ጌታችን፣ የማይጠፋ መድኃኒታችን፣ የማይጠፋ ሞገሳችን፣ አስበ ቅዱሳን፣ ክብረ ቅዱሳን፣ ዋጋ የከፈሉ ራሳቸውን የገዙ የጾሙ፣ የጸለዩ፣ የሰገዱ ሌትና ቀን ዋጋ የሚከፍሉ አስበ ቅዱሳን የሯጮች ሯጮቹ በእኛ ቤተክርስቲያን ብዙዎች ናቸው። ወንጌል የሚያስተምሩ ሰማዕታት፣ ካህናት፣ ምዕመናን እነዚህ ብቻ አይደሉም። እኛም ማናያቸው በየገዳማቱ የሚሮጡ አሉ። ሌትና ቀን የሚሰግዱ፣ የሚጾሙ፣ የሚጋደሉ የወደቁትን የሚያነሱ፣ ልዩ ልዩ ዋጋ የሚከፍሉ እነዚህ ሁሉ የእግዚአብሔር መንግስት ሯጮች ናቸው። እና የእኛን አሯሯጥና የእነሱን አይተን የእኛን አያያዝና የእነሱን ስናይ በጣም የሚያስፈራ ነገር ነው። የት እንደቀረን ይታየኛል። እኔ አንዳንድ ጊዜ አለ የህዝብ ሩጫ የሚባል አዲስ አበባ መስቀል አደባባይ አካባቢ የሚደረግ ሁሉም ሰው ተነስቶ የሚሮጥበት ማለት ነው። እና ምናልባት ስንት ሺህ ሰው ነው የሚሰለፈው? 10,000 50,000 ቢሰለፍ እንግዲህ ምናልባት መጨረሻ ላይ የሚሄድ ይኖራል። ትልቁ ነገር እውነት ለመናገር ሜዳው ላይ መሰለፉ ነው ለነገሩ። እዚያ በኋላ ዋጋ ሰጪው እግዚአብሔር ያውቅበታል። ነገር ግን በእውነት በእውነት የማይጠፋውን አክሊል ክርስቶስን ለማግኘትና በእርሱ ለመኖር በጣም መዘጋጀት አለብን። አካላችንን መቅጣት አለብን። አንደበታችንን መቅጣት አለብን። እጃችንን መቅጣት አለብን። አእምሯችንን መቅጣት አለብን። ተው እንዲህ አታስብ፣ ተው እንዲህ አትናገር፣ ተወኝ ልንለው ይገባል። ክርስቲያን እንደፈለገ አይሳደብም፣ እንደፈለገ አይናገርም፣ እንደፈለገ አያነውርም፣ እንደፈለገ አይሆንም። አንደበቱ ቅዱስ ነው። ሕይወቱ ቅዱስ ነው። አካሉ የክርስቶስ አካል ነው። ስለዚህ የክርስቶስን አካል የነውር መሳሪያ ማድረግ የለበትም። ለዚህ እኮ ነው ቅዱስ ጳውሎስ ምንድን ነው የሚለው? ስለ ዝሙት ሲናገር አንድ ሰው ይላል ኃጢአት ሲሰራ ከአካሉ ውጭ ሊሰራ ይችላል፣ ዝሙትን የሚሰራ ግን በገዛ አካሉ ይሰራል ይልና ለመሆኑ የክርስቶስ አካል የሆነው አካልህን ወስደህ የዘማ አካል ታደርገዋለህ ወይ ይላል። ስለ ስድብም እንዲሁ ነው። ስለ ሐሜትም እንደዚሁ ነው። ስለ ጥላቻም እንደዚሁ ነው። ዛሬ በእኛ ዘመን የቤተ ክርስቲያንም የሕዝባችንም ችግር እንደዚህ አይነት ነገር ነው። በይበልጥ ቤተ ክርስቲያን በበጎው ነገር መሪ መሆን መቻል አለባት። ክብረ ቅዱሳን ማለት ይህ ነው። አስበ ቅዱሳን ማለት ይህ ነው። የማይጠፋው ክብር እሱ ነው። ሌላው የማይጠፋው ክብር ማን ነው? ኢየሩሳሌም ሰማያዊት ናት። ኢየሩሳሌም ሰማያዊት አትለወጥ፣ አታልፍ፣ አትጠፋ። ሰማይና ምድር ያልፋል፣ ነገር ግን ኢየሩሳሌም ሰማያዊት አታልፍም። ሁሉ ካለፈ በኋላ የምትገለጠው አዲስቱ ምድር እሷ ናት፣ ጥፋት የማይስማማት እግዚአብሔር ከሕዝቡ ጋር የሚኖርባት። ስለዚህ እሷን ወርሰው ይኖራሉ ማለት ነው። በክብር ላይ ክብርን ይቀዳጃሉ ማለት ነው። በጣም ጥሩ። እሺ፣ ሌላው እንግዲህ ሌላ ጊዜ አስተምራችኋለሁ። አንድ ብቻ ልጨምር። የደስታ አክሊል፣ ሶስተኛ የደስታ አክሊል። ይህን በአጭሩ ነው የማሳልፈው። ቅዱስ ጳውሎስ ምን ይላል መሰላችሁ? በክርስቶስ ወንጌል አስተምሮ ያሳመናቸውን ቅዱሳንን ክርስቶስ ሁለተኛ ሲመጣ ይላቸዋል፣ እናንተ እኮ ለእኛ የደስታ አክሊላችን ናችሁ ይላቸዋል። ምናችን ናችሁ? የደስታ አክሊሎቻችን ናችሁ። በእግዚአብሔር ፊት ሞገስና ደስታ የምናገኝባቸው ናቸው። ለምሳሌ እዚህ ያሉ መምህራንና አባቶች እናንተን አስተምረው ጠብቀው ከስህተት ትምህርት አድነው ለስጋው ደግሞ አብቅተው በንስሐ ተከናውናችሁ አብራችኋቸው በእግዚአብሔር ቀኝ ከቆማችሁ በእናንተ ምክንያት ለእነሱ ክብር ይጨመርላቸዋል። እነ ቅዱስ ጳውሎስ እስካሁን ድረስ ክብር እያገኙ ናቸው። አንዳንድ ጊዜ ሀብታሞች አሉ። ገንዘባቸውን ባንክ ያስቀምጡና በወለዱ ብቻ የሚኖሩ፣ ዝም ብሎ ያ ገንዘብ ይወልዳል፣ ይወልዳል፣ ይወልዳል። ስለዚህ በቃ ሀብታሞች ናቸው ዝም ብለው ሁልጊዜ፣ ምክንያቱም ሀብቱ ስላላቸው ማለት ነው። ብዙ ቤት ያላቸው፣ ብዙ ብዙ የቢሮ ቦታዎች የሚያከራዩ ቅዱሳን እንደዚህ ናቸው። ጳውሎስ አንድ ጊዜ መልእክት ጻፈ። ሐዋርያት ቅዱሳት መጽሐፍትን ጻፉ፣ ነቢያት እንዲሁ ጻፉ። የእነሱን መጽሐፍ እያነበብን በተማርን ቁጥር እነሱ ከላይ ምን ይጨመርላቸዋል? ክብር፣ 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 ክብር። በነገራችን ላይ የሰው ልጅ ሁልጊዜ እየከበረ እየከበረ እያደገ እያደገ ይኖራል። ነገር ግን በዚያ ሁሉ እድገቱ ከእግዚአብሔር ክብር አይደርስም። አይገርምም? እግዚአብሔር ሁልጊዜ ባለጸጋ ነው እና የደስታ አክሊሎቼ ናችሁ ይላቸዋል። የደስታ አክሊል እንደምታውቁት አንደኛ ተሰሎንቄ 2:19 ላይ ተጽፏል። ይህ ቃል ማለት በክርስቶስ ደስተኞች ነን፣ ከገሃነመ እሳት ፍርድ ድነን እንደምንኖር የሚያሳይ ነገር ነው። ሌላው ነገር አራተኛው የጽድቅ አክሊል ነው። ቅዱስ ጳውሎስ የተናገረው ነው። የጽድቅ አክሊል ተዘጋጅቶልኛል፣ ለእኔ ብቻ አይደለም እኔን ለሚመስሉት ሁሉ ነው ብሏል። የጽድቅ አክሊልም የተባለው አንደኛ ኢየሱስ ክርስቶስ ነው። እውነትና ሕይወት እኔ ነኝ ብሎ የመጣ፣ እውነትን ኑሮ አስተምሮ በእውነት እንድኖር ያደረገ። ስለዚህ ስለ እውነት ለሞቱት ሁሉ ክብራቸው ይሆን በሰማዕታት ላይ የሚያድር። ሌላው ደግሞ የእውነት ከተማ ኢየሩሳሌም ሰማያዊት ናት፣ ነውርና ሐሰት የሌለባት።
ካድሬ የለ፣ ትልቅ እረኛ ትንሽ እረኛ የለ፣ የዚህ ጎሳ ነህ፣ የዚህ ቀለም ነህ፣ ወንድ ነህ፣ ሴት ነህ፣ የጾታ ልዩነት፣ ሀብታም ድሃ የለ። የጽድቅ ከተማ የቅዱሳን ዓለም እግዚአብሔር ለቅዱሳኑ ያዘጋጃል። ይህን ወርሰዋል፣ ከብረዋል ማለት ነው። ሌላው የክብር አክሊል ነው። ሌላው የድል አክሊል ነው። እነዚህን ድልና ክብርን በአንድ ላይ ላሳያችሁ። ለምን መሰላችሁ? የክብር አክሊልም የተሰጣቸው ሰዎች የተለየ ተጋድሎ ያደረጉ ናቸው። የታገሱ ሰዎች ናቸው። በትምህርቱን የምታገኙበትን መንገድ እፈልጋለሁ። ምን ለማለት ነው? ላይዋረዱ የሚከብሩበት ማለት ነው። ድል ላይነሱ የማይሸነፉበትን ክብር ያገኛሉ ማለት ነው። ማን ነው ዛሬ እግዚአብሔርን ሰው ሰማዕቱን ማን ያዋርደዋል? ማን ዝቅ ያደርገዋል? እነዚያ ገፊዎቹ በሙሉ ከመሬት በታች ወድቀዋል፣ መታሰቢያቸውም ጠፍቷል። ክፉ ነገራቸው ብቻ ስማቸው እንዲጠራ አድርጎታል። እሱ ግን የድልና የአሸናፊነት ምሳሌ ሆኖ እስካሁን ድረስ በቤተክርስቲያን ውስጥ ያስተምራል። የሰማዕቱ ጩኸት እስካሁን ዝም አላለም። የሰማዕቱ ገድል እስካሁን ይናገራል። ቅዱስ ጳውሎስ እንዳለው አቤል በመስዋዕቱ እስከ ዛሬ ይናገራል የሚለው ቅዱስ ጳውሎስ። አቤል በመስዋዕቱ እስከ ዛሬ ይናገራል። በጎ አድራጊዎች፣ ስለ ክርስቶስ ዋጋ የከፈሉ ቅዱሳን እስከ ዛሬ ይናገራሉ በሕይወታቸው። ቤተ ክርስቲያን የነሱ ስም ሲጠራ በጣም ደስ ይላታል። ለምን? እሷ እየታገለችበት ያለችውን የመከራ ኑሮ አሸንፈው ያው የሄዱ ስለሆኑ። እንዴ፣ እነ ኃይሌ ገብረስላሴ አሸንፈው ኢትዮጵያ አየር መንገድ ሲሄዱ በብዙ ሺህ የሚቆጠረው የኢትዮጵያ ሕዝብ ተሰልፎ የሚቀበላቸው ለምንድን ነው? ያሸነፉት እኮ እነሱ ናቸው። ነገር ግን የእነሱ ማሸነፍ ለዚያ ሁሉ ሕዝብ ደስታ ነው። የሀገሩን ስም በኩራት አስጠርቶላቸዋል። አይደለም እንዴ? የቅዱሳን ድል ነሽነት የሁላችን ክብር ነው። እኛም አሸናፊዎች እንደምንሆን ምልክቶቻችን ናቸው። ደግሞ እናሸንፋለች። ቤተክርስቲያን የአሸናፊዎች ህብረት ነች። ቤተክርስቲያን የሰማዕታት የቅዱሳን ህብረት ነች። ቤተክርስቲያን ስለ ክርስቶስ ዋጋ የከፈሉና ክርስቶስ ያደረባቸው የክርስቶስን ሥጋ የበሉ ደሙን የጠጡ አካሉ የሆኑ የቅዱሳን ህብረት ናት። ስለዚህ እነሱ በድል ነሽነት ይኖራሉ። ሌላው ክብር ነው። ላይዋረዱ ከብረዋል። ክብረ ቅዱሳን በእነሱ ላይ አድሮባቸዋል። እና ሰዓት የወሰድኩ መስሎኛልና ይቅርታ አድርጉልኝ። አምላካችን እግዚአብሔር ስላስተማረን ክብርና ምስጋና ለስሙ ይሁን። ያስተማረን የመከረን እግዚአብሔር ክብሩ ይስፋ። አምላከ ቅዱስ ጊዮርጊስ ሁላችንን ይጠብቀን። የመጨረሻው መልእክቴ በእውነት እንዲያው ስለ እግዚአብሔርም ስለ ቅዱስ ጊዮርጊስም ሁላችን በእውነት መትጋት ያለብን ራሳችንን በሚገባ ከቅዱሳን ህብረት ውስጥ የምንገባበትን ስራ መስራትን እንድናለማምድ ነው። ሰው ሁሉ የሚናገረው ነገር ክርስቲያን አያደርገንም። የምንሰማው ነገር ሁሉ ዋጋ አያሰጠንም። ዋጋ የሚያሰጠን በእውነት የክርስቶስ ስንሆን ነው። ቤተ ክርስቲያንን የሚያሳፍራት ማለት በሌሎች እንድትታፈር የሚያደርጋት፣ የሚያስከብራት፣ ሞገስ እንዲኖራት የሚያደርግ፣ እድሜዋ እንዲረዝም የሚያደርግ፣ ሰው እንዲተካባት የሚያደርግ በትክክል ዋጋ የምንከፍል ሰዎች በውስጧ ካለን። የሰማዕታት ሞት ሌሎችም ብዙ ሰዎችን እንዲነሱ አድርጓቸው ነበር። ስለዚህ እኛም በምንችለው በጸሎት ማገዝ አባቶችን፣ እኛም ራሳችን በጸሎት መትጋት፣ በምንችለው ሁሉ ቤተክርስቲያንን ማገልገል ከቻል ክብረ ቅዱሳን በእኛ ላይ ያድራል። አክሊለ ሰማዕት በእኛ ላይ ያድራል። ከቅዱሳኑ በረከት ሁላችንን ይከፍለናል። ስለዚህ አምላካችን እግዚአብሔር የታመነ ነው። በመልአኩ በሰማዕቱ በረከት ሁላችንን ያክብረን። ጸሎቱ፣ በረከቱ፣ ትንብልናው፣ ምልጃው ከሁላችን ጋር ይሁን። ስለማይነገር ስጦታው እግዚአብሔር ይመስገን። አሜን።
ለመምህራችን መጋቤ ሐዲስ ልዑለ ቃል አካሉ ቃለ ሕይወት ያሰማልን። ነፍሳችሁ አልረካችም? ሐሴት አላረገችም?
ታዲያ እንዲህ ነው እንዲህ ደስታችሁን የምትገልጹት? ሰው ደስ ሲለው ደስ እንዳለው በጭብጨባ በእልልታ። እስቲ አንዴ ስለሰማነው የእግዚአብሔር ቃል አምላካችንን በደስታ እናክብረው። ዛሬ የሚታሰበውን ሰማዕት ቅዱስ ጊዮርጊስን ሕይወቱን መሰረት አድርገው አስተምረውናል። በዚህ ሳምንት ደግሞ ቤተ ክርስቲያን ያስታወሰችው እኛም ማክሰኞ ቀን ቅዳሴ ቀድሰን ያሰብነው ሰማዕት አለ። ማን ነው የሚነግረኝ? በተለይ የኔ patron saint ስለሆነ ጊዮርጊስ ሲነሳ ማን ይነሳል? ቂርቆስ ይነሳል። ቅዱሳን ሰማዕታት በሰይፍ ሲሰየፉ፣ ራሳቸውን ሲሰጡ፣ በዚህ ሁሉ መከራ ሲያልፉ ሐዋርያው ቅዱስ ጳውሎስ እንደነገረን ይህንን ሁሉ ያደረጉት ስለ ክርስቶስ ፍቅር፣ ስለ ሞተላቸው ጌታ በደስታ ነው የሞቱት። ለሮሜ ሰዎች ሲጽፍ ከክርስቶስ ፍቅር ማን ይለየናል ብሎ ይጠይቅና መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን ብሎ ከዳዊት መዝሙር ይጠቅሳል ቅዱስ ጳውሎስ። ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን፣ ያውም ስላንተ። ግዕዙ ስለሱ ነው የሚለው። እስመ በእንቲአሁ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ፣ እንደሚታረዱ በጎች ሆንን። ሰማዕታት እንደሚታረዱ በጎች አንገታቸውን የተቀሉት፣ ሕፃኑ ቅዱስ ቂርቆስ ከእናቱ ጋር እሳት ውስጥ የገባው የሞተለትን አምላክ ለማክበር ነው። ሞት ያለያቸው፣ በሞት እንኳን የአምላካቸውን ፍቅር የገለጡ ቅዱሳን ማህበር ናት ቤተ ክርስቲያን። Communion of Saints፣ የቅዱሳን ህብረት ነው የምትባለው። ለመምህራችን በድጋሚ ቃለ ሕይወት ያሰማልን። አምላካችን የወደደውን የመረጠውን ስላስተማረን ክብርና ምስጋና ለቅዱስ ስሙ ይሁን። የዕለቱን ሰማዕት ለማሰብ ነው መሰለኝ ቅድም ቀሲስ አስፋው ወረብ ልወርብ ብሎኝ ነበር። መጨረሻ ላይ ብዬ አቆይቼዋለሁ። ቀሲስ አስፋው ይወርብልናል። ከዛ ዲያቆን ዳግም እየመራ መዝሙሮች ዘምረን ብፁዕ አባታችን በጸሎት ይዘጉልንና በሰላም ወደ የቤታችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አግበረ ሎቱ አሣእነ ዘሐጺን አግበረ ሎቱ አሣእነ ዘሐጺን ወአዘዘ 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 ዱድያኖስ ንጉሥ። ወአዘዘ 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 ዱድያኖስ ንጉሥ። አግበረ ሎቱ አሣእነ ዘሐጺን አግበረ ሎቱ አሣእነ ዘሐጺን ወአዘዘ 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 ዱድያኖስ ንጉሥ። ወአዘዘ
አሣእነ ዘሐጺን አግበረ ሎቱ አሣእነ ዘሐጺን ወአዘዘ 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 ዱድያኖስ ንጉሥ ወአዘዘ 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 ዱድያኖስ ንጉሥ ወአዘዘ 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 ዱድያኖስ ንጉሥ አግበረ ሎቱ አሣእነ ዘሐጺን አግበረ ሎቱ አሣእነ ዘሐጺን ወአዘዘ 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 ዱድያኖስ ንጉሥ ወአዘዘ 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 ዱድያኖስ ንጉሥ ወአዘዘ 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 ዱድያኖስ ንጉሥ። ስለ መዝሙሩ እግዚአብሔር አምላካችን የተመሰገነ ይሁን። አዎ፣ ቅድም እንግዲህ እንዳስተማሩት እንግዲህ እነዚህ ሰባ ነገስታት እንዳዘዙት አግበረ ሎቱ አሣእነ ዘሐጺን፣ አዎ የብረት ጫማ አሰርተው እሱን እንዲጫማ አደረጉ፣ አሰቃዩት ማለት ነው። ወአዘዘ ዱድያኖስ ንጉሥ፣ ዱድያኖስ ንጉሥ ባዘዘው መሰረት የብረት ጫማ፣ የብረት ጫማ ምንድን ነው? ሚስማሩ ማለት እንዲወጋው እንዲሰቃይ ማለት ነው። እና እሱ ነው ወረቡን እንትን ለማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን።
ቃለ ሕይወት ያሰማልን።
ድንግል ድንግል ወላዲተ ቃል የሚለውን የንስሐ መዝሙር እንዘምር። ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ ቃል ድንግል ድንግል አሟሟትሽ በጥፍ ነሐሴ መቃብር ድንግል ያንቺስ ለብቻ ነው ትንሣኤ ሲነገር ድንግል ሥጋሽ በምድር ላይ የታለ እንደ ፍጡር ድንግል
ዐርጓል ወደ ሰማይ
ከክርስቶስ መንበር ድንግል
ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ
ቃል
ሥጋ
ሲያሳርጉ መላእክተ ሰማይ ድንግል
ቶማስ
በደመና ሲመጣ መንገድ ላይ ድንግል
መግነዝ
ተረከበ ለሐዋርያት ሊያሳይ ድንግል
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 ወላዲተ
ቃል
ድንግል ድንግል ወላዲተ
ቃል
ትንሣኤሽን ሽተው
ግራ ሲገባቸው ድንግል ሐዋርያት ጾመው ተገለጽሽላቸው ድንግል ተቀብራ አልቀረችም በምድር ከደጇ ድንግል ወደ ላይ ዐረገች እርሷም እንደ ልጇ ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል። ለማኅሌት ሲቆሙ የድንግል ትንሣኤ ድንግል ዕርገቷን አወቁ በብዙ ሱባኤ ድንግል እኛም እንጸልይ ደጃችን እንዝጋ ድንግል ከወላዲተ አምላክ እንድናገኝ ዋጋ ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል። አለኝ ውዳሴ አለኝ ምስጋና አለኝ ከበሮ አለኝ በገና እዘምራለሁ ድኛለሁና። አለኝ ውዳሴ አለኝ አለኝ ከበሮ አለኝ በገና እዘምራለሁ ድኛለሁና። እንደ ዜማ ሰው እንደ ዳዊት ክብሬን ጥዬልህ ዙፋን ፊት የሜልኮል ንቀት መች ይታየኛል? ፍቅር ፍርሃቴን አውልቆልኛል። አለኝ ውዳሴ አለኝ ውዳሴ አለኝ ምስጋና አለኝ ከበሮ አለኝ በገና እዘምራለሁ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ
ጨባችሁ በደንብ አጨብጭቡ። ወይንም ዲያቆን ዳግም ጥሩ ዘማሪ እያፈራን ነው። በድጋሚ አጨብጭቡለት። ዝማሬ መላእክትን ያሰማልን። የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሰላሙን ያድለን፣ ሰላሙን ያብዛልን። መርሃ ግብራችን ነገም በሰፊው ይቀጥላል። አደራችሁን ሁለትም ሶስትም ሰው እየጋበዛችሁ፣ ትምህርቱ የሚጀምረው በጸሎት ነውና የሰርክ ጸሎት 6 PM ላይ ተገኙ። ከ7 ጀምሮ እስከዚህ ሰዓት ድረስ ሰፊ የትምህርት ጊዜ ይኖረናል። እሁድም የእመቤታችንን በዓለ ዕረፍት ምክንያት አድርገን ታቦተ ዑደት ከማድረጋችን በፊት መምህራችን በሰፊው ያስተምሩናል። ስለነበረን ጊዜ ክብር፣ ምስጋና፣ አምልኮ፣ ውዳሴም ለቅዱስ አምላካችን።